ነበረና አስኳላን አልበላሁኝም።
እንቁላሉን ያወጣሽው እንደው over fatty በመሆንሽ አይደል? 24 ኪሎ fat ስላለሽ ነው አይደል? እንቁላል አስኳል የቀነስሽው?
አዎ።
ያቺ አንድ አቮካዶ almost ከአምስት እንቁላል፣ ከአምስት አስኳል ጋር እኩል ናት። ሁለቱ ደግሞ ከ10 አስኳል ጋር እኩል ነው። 10 እንቁላል በላሽ ማለት ነው። አስኳል ገባሽ አይደል? አሁን?
ናው ገብቶኛል። አቮካዶውን ነው መጠቀም ያለብኝ ማለት ነው።
It's too early። ምክንያቱም አቮካዶ መጥፎ ነው አይደለም እሳቤው። ሰውነት የትኛውም fat የምግብ ማብሰያ ዘይቶች ሊሆኑ ይችላሉ። ዘይቱ ከፈለገ extra cold ይሁን፣ ገባሽ? Cold pressed olive oil ም ቢሆን፣ avocado oil ም ቢሆን፣ sunflower ም ቢሆን፣ ቅቤም ቢሆን፣ ቅድም የበላሹም አቮካዶ ቢሆን fat fat ነው። መጀመሪያ ወደ ዲፖ ነው የሚከታት። ወደዚች 24 ኪሎ fat አለሽ እንግዲህ by the way አንቺ አሁን ወደዚች ወደ 24 ኪሎ fat ነው መጀመሪያ የሚጨምራት። ገብቶሻል? ከዚህ አውጥቶ ነው እንደ demand ኡ እንደ እንቅስቃሴሽ መጠን እያወጣ ያንን fat እንደ energy የሚጠቀመው። እችን simple principle ያዥ። So አቮካዶ እያወራን ያለነው ስለ ልጆችሽ ከሆነ yes አንደኛ ነው። እያወራን ያለነው ስለ 25 ዓመት ጎረምሳ፣ exercise ስለሚያደርግ ጎረምሳ፣ ሰውነቱ fit ስለሆነ ጎረምሳ ከሆነ yes። አንቺ ግን ከዚህ ክፉ በሽታ ጋር ነው እየታገልሽ ያለሽው ባለማወቅ ቁጭ ባልንበት ልክ እንደማናችንም ቁጭ ባልሽበት በልተሽ ትርፍ fat ሰውነትሽ store አድርጓል። Almost 27 28 ኪሎ fat ነበረሽ። አሁንም still 25 ከ24 ኪሎ፣ 24 ኪሎ እንግዲህ አስቢ የአንድ ኩንታል ሩብ ማለት ነው ተሸክመሽ እየዞርሽ ያለሽው። ከሱ ነው መገላገል እየፈለግሽ ያለሽው። Simple። አንድ ከሱ ጋር መገላገል ነው የፈለግሽው፣ ሁለት ደግሞ ጡንቻሽንን መገንባት ነው የፈለግሽው። ሁለቱ እኩል ነው የሚሄዱት። አሁን የምትመገቢያቸው quality ፕሮቲኖች እንቁላል ነው ዛሬ ሞከርሽው፣ ጎበዝ። ሌላ ጊዜ ማሳ እየበላሽ ነው፣ ምንም ጥያቄ የለውም። ስጋ ከሆነ ቀይ እየበላሽ ነው ብዬ ነው የማስበው። ጡንቻሽን እየገነቡ ነው። አየሽ፣ አንቺ እየተገነባሽ ነው ማለት ነው። ይሄ ደግሞ የአንቺ ሰውነት አይደለም፣ ለስኳር በሽታ የዳረገሽ ይሄ ነውና ይሄኛው ደግሞ እየጎደለ ነው። ይህን ገብቶሻል በደንብ። ሁለት ነገር ነው እያረግሽ ያለሽው። ቁጭ ባልሽበት አሳሽን ከጎመን ጋር እየበላሽ ከሆነ completely ራስሽን እየገነባሽ ነው። ወደዚህኛው የሚገባ ደግሞ ማንኛውም ነገር እንዳይኖር እያደረግሽ ስለሆነ ይሄኛው እየጎደለ ይሄዳል። አሁን ገብቶሻል?
አዎ።
ሰውነት ደግሞ የለመደው ጠዋት ላይ የለመደው ፍርፍር የለም፣ ዳቦ በሻይ የለም፣ ምሳ ላይ እንጀራ በሽሮ የለም፣ ራት ላይ ያም የለም አይደለ? ልክ ያ ሲያጣ ምን ያደርጋል መሰለሽ?
የለም።
በቃ ምንም ችግር የለውም ይላል። ለክፉ ጊዜ ያስቀመጠው ሩብ ኩንታል እንግዲህ ሩብ የ100 ኩንታል ጤፍ ግማሽ ሩብ ምንድን ነው የሚባለው? ሩብ ኩንታል ጤፍ ነው የሚባለው። ይሄንን ነው የሚበላው። በቃ ይሄ ምግብ ስላለው እኮ ለዚህ እኮ ነው የማይርብሽ። አሁን በፊት ርበናል ታስታውሺ እንደሆነ። አሁን በቃ እኔ ረሃብ የለውም፣ ምግቡን መብላት ጀመረ። ገብቶሻል? እሱ ይሄንን ይበላል፣ ምግቡን ለ energy ይጠቀማል። አንቺ ደግሞ ቅድም ያልኩሽን quality ፕሮቲኖች ከ vegetable ጋር ስትመገቢ ያየሽ ሰው ሁሉ አንቺ ልጅ ምን አገኘሽ፣ አማረብሽ፣ ልጅ ሆንሽ ምናምን ከውስጥሽ ነው የታደስሽ ያለሽው። Okay በርቺ። ምሳስ ምሳ ምን በላሽ?
ምሳ አሁን ገና ልበላ ነው።
ምንድን ነው ያሰብሽው? ቢሾፍቱ ምን ጠፍቶ ነው? ስንት ሀይቅ ነው ያላችሁ እናንተ? ወደ 10 ነው ሰባት?
ሰባት ሀይቅ አለን።
በቃ እጅሽን ኪስ እኮ አድርገሽ ሄደሽ አሳ ምናምን pick አድርገሽ ትመጫለሽ። አሳሽን
አሁን አሳ ልበላ ነው እኔም።
Wow! ታዲያ ገብቶሻል። አሳውን እንግዲህ ዘይት አድርገሽ እስካላበላሽሽው ድረስ by the way
ዘይት አላረግም። ዶክተር፣ አንድ ደግሞ ልጠይቅ ያልኩት ለውዝ ዘይት፣ የለውዝ ዘይት።
የለውዝ ዘይት።
አዎ ትንሽ አሁን ለአሁኑ እየተጠቀምኩ ያለሁት የወይራ ዘይት ነው።
አሁንም እችን ቁልፍ ነገር ያዢ። ዘይትሽ የትኛውም ይሁን okay፣ የዓለም ውድ ዘይት
ብዙ አላረግበትም። እቺ አብሮ ለትንሽ ብቻ እንትኑ እንዳይዝ እንጂ።
የለሽም፣ ግድ የለሽም። አሁን እችን ስሚና ውጭ ይጠቅምሻል። ዘይትሽ የትኛውም ይሁን ያልኩሽ በምክንያት ነው። ዓለም ላይ ያለ ውድ ዘይትም ተጠቀሚ ከፈለግሽ፣ ዓለም ላይ ያለ the cheapest ዘይትም ተጠቀሚ ከፈለግሽ፣ for that matter ቅቤም ተጠቀሚ፣ ችግር የለውም። የእነዚህ ሁሉ purpose መጥበሻሽ እንዳይዝ ነው።
አዎ።
አሁን ገብቶሻል?
አዎ።
መጥበሻ እንዳይዝ ነው። ሰውነት essential fat ይፈልጋል፣ ምንም ጥያቄ የለውም። Essential fat ኡን ግን ከ real ምግቦች አግኚ። ከ real ምግቦች ለማግኘት ሞክሪ እንጂ ከዘይት ለማግኘት አትሞክሪ። የትልቁም እኮ የሳት ነው። ያ ሁሉ 28 ኪሎ fat ኬት እንዳመጣሽ እንደው ብነግርሽ፣ okay፣ በሆነ ማሽን እቺ ልጅ ይሄ ሁሉ 27 ኪሎ fat እንዴት ነው የሰበሰበችው? 27 ኪሎ fat ውስጥ ኬት ኬት ነው የመጣው ብለን እኮ zoom አድርገን ማየት ብንችል ቁጥር አንድ contribute ያደረገው ከወጣችን ውስጥ የመጣው ዘይት ነው። ገብቶሻል አይደል? ዘይት ውስጥ ወጥ እንዴት ነበር መሰለኝ? ቆም ብለሽ አስቢ። አረ እንደ ውሃ ነበር የምትጨምረው። ማጣፈጫ እኮ ነው ያደረግነው ወጡን።
ማጣፈጫ ነው ዘይት።
በቃ የኔ ትልቁ ምኞት ኢትዮጵያውያን እናቶች ምግብን ለማጣፈጥ በጣም ብዙ ቅመማ ቅመሞች ኢትዮጵያ ውስጥ አሉና ለማጣፈጥ ዘይትን እንደ ግብአት እንዳይጠቀሙ እችን ግንዛቤ ማስጨበጥ ከቻልኩ ለእኔ ሂውጅ ነው። የምሬ ነው። ምግብ ለማጣፈጥ ቅመማ ቅመም ተጠቀሙ፣ የትኛውንም spice። ዘይት ግን ምግብ ማጣፈጫ አይደለም። እችን ቁልፍ ነገር ሰዎች እንዲይዙ እፈልጋለሁ። Yes፣ አሁን ገብቶሻል። የጠየቅሽን ዘይት ችግር የለውም ነው ያልኩሽ። መጠኑ ብቻ።
Chia seed ም እጠቀማለሁ ዶክተር፣ እሱ እንዴት ነው?
ምን?
Chia seed እጠቀማለሁኝ።
Well፣ አሁንም እያወራን ያለ ነው። ቅድም እንዳልኩሽ ነው። Chia seed የቅባት እህል ነው። ፋይበር አለው፣ ምናምን አለው፣ ምናምን አለው፣ የሳቅ አለው። ግን somehow ከፍ ያለ energy አለው፣ ከፍ ያለ fat አለው ከውስጡ። ተልባ የማይሆነው የትኛውም የቅባት እህሎች የሚባሉ seed ኦች በዚህ early phase ላይ የማይሆኑት በዚህ ምክንያት ነው። አቮካዶስ fat አለው ታውቂያለሽ አይደለም?
አዎ።
Nut ኦች፣ nut ማለት እነ ኦቾሎኒ፣ እነ almond፣ እነ pistachio፣ እነ walnut የሚባሉት የኦቾሎኒ ዘሮችም fat አላቸው እንደምታውቂው። የቅባት እህሎች የሚባሉት እነ ተልባ፣ እነ ሰሊጥ፣ እነ ኑግ፣ እነ chia seed ም በዚህ ምክንያት ነው አሁን አታብዢ ወይ ደግሞ አታዘውትሪ ብዬ ያልኩሽ። ትልቅ energy ያላቸው፣ ትልቅ fat አለ እዛ ውስጥ የተደበቀ። አሁን ገብቶሻል።
አዎ።
በይ በቃ walk አድርገሽ office ነይ። እስክትመጪ ድረስ ግን እስክትመጪ ድረስ አሳሽን ደጋግሚ።
እመጣለሁ።
በቂ አሳ ከምን ጋር? ከብዙ ጎመን ጋር።
ጎመን ጋር።
አትሳች። ይኸው ለምን መሰለሽ፣ almost አሁን በአንድ meal ላይ የምትበዩ ትንሽ አሳ ምናልባትም 125 ግራም፣ 130 ግራም ነው የምትበዩ በአንድ ምግብ ላይ፣ የሩብ ከሩብ ያነሰ ለማለት ነው የፈለግኩኝ። አያጠግብሽም። ለሰውነትሽ በቂ ነው። የሚገርምሽ ነገር ለ1 ሜትር ከ66 ቁመት ላላት ልጅ ከሩብ ኪሎ ያነሰች አሳ ወይ ስጋ ወይ የዶሮ ስጋ በቂ ነው። ለሆድሽ ግን አይበቃም። ለሆድሽ የማይበቃው ለምንድን ነው? ሆድ አይሰማም። ያ ምግብ quality ነው ምናምን የሚያውቀው ነገር የለም። ጨጓራ sense የሚያደርገው አይን የለውም። ክብደት ነው የሚያየው። ክብደት፣ volume፣ ሙልት የሚያደርግ ነገር ነው የሚያየው። በእንጀራ መብላታችን፣ በዳቦ መብላታችን፣ ጎመን ግን ላይ ግን portion የለብሽም። አርጊ በሱ ገብቶሻል። ብሮኮሊ ገብቶሻል። አሁን ከአንቺ ጋር እችን አወራ አወራ ሰዎች አሁን እችን ነው የሚይዙት። ቅድም ያልኩሽን አሳዋን ይረሱና ስጋዋን ይረሱና ከነገ ጀምሮ ብዙ ብሮኮሊ ባዶን ይበላሉ። አደራችሁን። አንቺ ገብቶሻል በደንብ።
አዎ ገብቶኛል። እመጣለሁ። እኔ እንዲህ አንተን አግኝቼ መምጣት ስለፈለግኩ ነው እንጂ እኔ እመጣለሁኝ።
በዛዎች እየመጡ ነው። ትመጫለሽ። ምንም ጥያቄ የለው። ያግዙሻል። Thank you።
እሺ።